ተወደደም ተጠላ በምድር ላይ ሁለት አይነት ጾታ አለ፣ ወንድ ወይ ሴት። ብዙ ጊዜ ወንድ ልጅ ሲወለድ ምን ይባላል? ወንድ ልጅ ተወለደ፣ ወንድ ልጅ ከነቃጭሉ። ሴት ልጅ ስትወለድስ ምን ይባላል? አላቅም። ሴት ልጅ ከነ dash፣ ራሳችሁ ሙሉት። ብቻ ወንድም ሆነ ሴት ልጅ ወልደሽ ለሰው ስትናገሪ ምን ይሉሻል? እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ፣ እስኪ ነይ እስኪ ሳሚኝ ብሎ አንድ 40 ጊዜ ጉንጭሽን ከሳሙሽ በኋላ ምን ብሎ ይጠይቁሻል? ጾታው ምንድን ነው? ያኔ ምን ብለሽ ትመልሻለሽ? ወንድ ወይ ደግሞ ሴት።
ዘንድሮስ?
And instead raising so-called theybies. The idea is that only the children themselves should be able to decide whether they are boys or girls.
ዘንድሮ ግን እንደዚህ አይነት ነገር ተቀይሯል እየተባለ ነው። ልጅ ትወልጃለሽ፣ የልጅሽን ጾታ አንቺ ታውቂዋለሽ። የልጅሽን የልደት ሰርተፍኬት ስታሰሪ ስሙን ትናገሪያለሽ። የአባት ስም፣ ቀን፣ ዓመተ ምህረት፣ ምን ቀረ?
ጾታ።
ጾታ ወንድም ሴትም ብለሽ አትሞይም።
ለምን?
ምክንያቱም የወለድሽው ልጅ ጾታውን እራሱ ነው የሚመርጠው። መቼ ካልሽ 18 ዓመት ሲሞላው። አሁን ይህን ስትሰማ ምንድን ነው የምትለው? ወይ ስምንተኛው ሺ ነው ወይ ዘጠነኛው ሺ ነው ወይስ ወይ ዘንድሮ የሚለውን ዘፈን ቀኑ ሙሉ ስትዘፍን ትውላለህ?
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ዓለማችን ወዴት እየሄደች ነው? ግራ ገብቷታል። ስልጣኔ አደገ ይባላል። በጣም በቃ ገሰገሰ፣ ቴክኖሎጂ ተወነጨፈ። ተማረን የሚሉ ሰዎች ደግሞ የምሬን ነው የምላችሁ ግራ ያጋቡኛል። መቼም ለምን እንደምትሉ እርግጠኛ ነኝ።
ለምን ለምን?
ቀን በቀን ጥያቄ ይመጣል። እንደምታውቁት የሰው ልጅ ፍላጎት በጣም ብዙ ነው። ጥያቄ አያልቅም። አንድ ጥያቄ ይመጣል፣ እሱ ሲመለስ ሌላ ጥያቄ፣ እሱ ሲመለስ ሌላ ጥያቄ፣ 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 ጥያቄ አያልቅም። ለምሳሌ ርቦኛል ትላለህ፣ ምግብ ይመጣላል። እሷን ቀማመሰ ልክ ስትጠግብ ወጡ ይቀየርልኝ ትላለህ፣ ወጡ ይቀየርላል። እሱ ሲመለስልህ እሱ ጥያቄ የእንጀራ ጥያቄ ታነሳለህ። ነጩ እንጀራ ስለደበረኝ በጥቁሩ ይቀየርልኝ፣ እሱም ይቀየርላል። ከዛ ስለ ጠረጴዛ ታወራለህ። ጠግባህላ፣ ጠረጴዛ ይቀየርልኝ፣ እሱም ይቀየርላል። ስለ ወንበር ትጠይቃለህ፣ እሱም ይመለስላል። ሌላ ጥያቄ ታነሳለህ። ብቻ ዓለም ላይ ጥያቄ አያልቅም። ሁሌም ጥያቄ አለ። አንዱ ሲመለስልህ ሌላ ጥያቄ ታነሳለህ። ሁሌ ጥያቄ ነው፣ ጥያቄ ነው፣ ጥያቄ ነው፣ ጥያቄ ነው። ባለፈው ሳምንት አንድ ጓደኛዬ ወለደች ተባለና ሆስፒታል ልጠይቃት ሄድኩኝ። ከዛ ቁጭ ምናምን ካልኩ በኋላ እንኳን ደስ አለሽ ምናምን ካልኩ በኋላ ወንድ ነው ወይስ ሴት አልኳት። አላወቅኩም አለች። ማለት አልገባኝም፣ እንዴት አላወቅሽም አላየሽውም ምናምን ስላት ኧረ አይቼዋለሁ፣ ለእኔ ወንድ ነው፣ በመንግስት ደረጃ ግን አልታወቀም። እንዴት ስላት ጾታውን ራሱ ነው የሚመርጠው 18 ዓመት ሲሞላው። በጣም የሳኩት። በዚህ አይነት ልጆቻችን ጾታቸውን እስኪመርጡ ድረስ የወንድም የሴትም ልብስ እንዳታለብሷቸው፣ ራቆታቸውን ይሁኑ ጾታቸውን እስኪመርጡ እንዳንባል እሰጋለሁ። ወይ 2020 ወልዳ ሆስፒታል ሄጄ ጠይቂያት የጾታውን ነገር ያጫወተችኝና ያሳቀችኝ ልጅ ጋር፣ ጓደኛዬ ጋር ማለት ነው፣ ደውዬ ነበረ። እንደ አጋጣሚ ሆኖ boyfriend ኡ አንስቶ ነበር። ምን እንደሚል እስኪ የራሳችሁ ስሙ።
የልጁ ነገር ያው እንግዲህ ለእኛ አውቀነዋል። እንግዲህ ያው በትምህርት ቤትና በ date of birth የፓስፖርት እንትን ላይ ገና ጾታው አልታወቀም ነው ያሉት እነሱ።
Okay፣ ራሱ ነው የሚመርጠው ነው ያሏችሁ 18። የዛን ቀንም እኮ ሆስፒታል ስመጣ girlfriend ን በጣም ደንግጣ ነበር። ግን የመጀመሪያዋ ልጃችሁ ስትወለድ እንደዚህ አልነበረም አይደል?
No፣ የዛሬ 4 ዓመት ነው። አዎ፣ 4 ዓመት፣ የ4 ዓመት ከምናምን ልጅ አለኝ እና ያኔ ያው ራሳቸው ናቸው ሴት እንደሆነች እንትን ብለው የሰጡኝ ለራሳቸው ናቸው።
አሁን ግራ ተጋባችሁ።
እኔ የደነገጥኩኝ አሁን ሄጄ ምናምን ከዛም በኋላ ያው የአባት ፊርማ የምትፈርመው አለ እና ከዛም በኋላ የልጅን ስም አሉኝ። የልጅን ስም ነገርኳቸው። ከነገርኳቸው በኋላ ጾታ የሚለው ላይ የለም።
እንግዲህ እንደሰማችሁት ልጁ ይሄን ብሎኛል። በነገራችን ላይ ሳምሪ አርግዛለች ተብሏል። ሳምሪ፣ ጂጂ፣ ፋኒ እንኳን ደስ አላችሁ። Prank ነው እንደማትሉን ግን እርግጠኛ ነኝ። ካላችሁም ጣጣ የለውም፣ አስለምዳችሁናል። ግን ጀርመን ሀገር ውስጥ ይሄ ነገር ይሰራል? ጾታ እዛ ራሳችሁ ነው የምትመርጡት ወይስ ልጁ ራሱ ሲያድግ ነው የሚመርጠው? ለማንኛውም እንኳን ደስ አለች ሳምሪ። ወደ point ኤ ልምጣ። ልጆች የራሳቸውን ጾታ እንዲመርጡ መብት ተሰጥቷቸዋል እየተባለ ነው። ሳይወለዱ መብት አስባችሁታል? ይህ እየሆነ ያለው በአንዳንድ ሰለጠንን በሚባልበት ሀገር በአውሮፓና በአሜሪካ ይመስለኛል። አፍሪካስ? አፍሪካ እንኳን እንደዚህ አይነት ጥያቄዎች የሚነሱ አይመስለኝም። ባህላችን አይደለም። ሀገራችንም ያው አፍሪካዊ ስለሆነች እንዲህ አይነት ጥያቄዎች አይጠየቁም፣ እንዲጠየቁም አልፈልግም። ሀገራችን የራሷ የሆነ ባህል፣ ወግ ምናምን ነገር ያላት ነች። የእኛ ጥያቄ መሆን ያለበት ምንድን ነው? ከድህነት እንዴት እንውጣ? ይሄ ነው መጠየቅ ያለበት። በዚህ ጉዳይ ዩቲዩብ ላይ ገብቼ ብዙ ቪዲዮዎችን አየሁ።
ብዙ ክርክሮችን አየሁ። እንደዚህ የሚከራከሩት ጾታ ልጆች ራሳቸው ይምረጡ የሚሉት ለምን እንደሆነ ታውቃላችሁ? የጾታ እኩልነት እንዲረጋገጥ። የጾታ እኩልነትን እያነሱ የሚከራከሩ አንዳንዶቹ ምን ይላሉ? ሽንት ቤት ራሱ የወንድና የሴት ተብሎ መለየት የለበትም፣ አንድ ላይ እንጠቀም፣ እኩልነት ነው። ወንድም ሴትም በጋራ አንድ ሽንት ቤት ውስጥ ተጠቀሙ እንበል። በዚህ ምክንያት የጾታ እኩልነት ይረጋገጣል? አስቡት እንግዲህ። አይመስለኝም። ቢጠቀሙ ራሱ ወንድ ልጅና ሴት ልጅ አንድ ላይ በጋራ ሽንት ቤት ቢጠቀሙ ተጎጂዋ ሴት ነች።
ለምን?
ምክንያቱም ወንዶች ስንባል በአብዛኛው ከሴት ቂጥ ቂጥ ኋላ መከተልና የሴት ቂጥ ማየት እንወዳለን። እውነት ወይስ ውሸት? እውነት። ትቀልዳለህ እንዴ? በዚህ አይነት አስቡት። በቃ ወንድ ሁሉ ሽንት ቤት ተገትሮ ሊውል ነው ማለት ነው። ለነገሩ ሰፈር ከመዋል ይሻላል አቁን ለመናገር። ሴቶች በዚህ ምክንያት privacy አይኖራቸውም። በቃ ተሳቀው ሊኖሩ ነው ማለት ነው። ብዙ ጊዜ በተለያዩ ምክንያቶች የጾታ እኩልነት ይነሳል። በተለይ ደግሞ በከተሞችና ተሰለጠነ በሚባልበት ቦታ ሁል ጊዜ ይህ ጥያቄ አለ። እኔ እንደማስበው የጾታ እኩልነት አለ አለ፣ ግን በትክክል የጾታ እኩልነት ይመጣ የጾታ የበላይነት አለ የሚባለው እንዴት ነው? ወንድ ልጅ የበላይ ነው ተብሎ ስለሚታሰብ ሁሌ እኩልነት ይነሳል። የወንዶችን የበላይነት ተብሎ የሚታሰበውን ህሳቤ የሰጠው ተፈጥሮ ነው። ለወንዶች የበላይነት የሰጣቸው በቃ ተፈጥሮ ነው። ያን ተፈጥሮ ለማመጣጠን ሴቶችን እኩል ለማድረግ ህግ ይገባበታል። በእኔ አመለካከት የምሬን ነው የምላችሁ፣ በመስራት፣ ሀብት በማፍራት፣ በንብረት ምናምን በመሳሰሉት ወንድም ሴትም እኩል ሊሆኑ ይችላሉ። ተፈጥሮ ግን ለወንድ ልጅ አዳልታለች።
እንዴት?
ምክንያቱም በቃ ተፈጥሮ ራሱ ሴትን ልጅ ትንሽ ዝቅ አድርጋታለች። አስቡት እንግዲህ ወንድ ልጅ በየወሩ period አያይም፣ አያረግዝም። በጥንካሬ ራሱ ወንድ ልጅ ይጠነክራል። አሁን አሁን ግን ሴቶች የተመጣጠነና ብዙ ምግብ በመብላት ከወንዶች ጉልበት እየበለጡ ነው እየተባለ ነው። እኔ ግራ የሚገባኝ አንድ ጥያቄ አለኝ። ሰዎች ሁል ጊዜ ለምንድን ነው በአባታቸው ብቻ የሚጠሩት? ለምን በእናታቸው መጠራት አይጀምሩም? አሁን ሴት ልጅ ብቻ ካለ ስም ለአያትነት አይበቃም። አስበው ዝም ብለህ ማለት ነው። እንዴት ምናምን ብዬ አላስረዳም፣ ጊዜ አላባክንም። ግን ሴት የወለዱ ሰዎች ለዛ ነው ሁል ጊዜ ወንድ ልጅ እስኪያገኙ ዝም ብሎ ይደጋግማሉ፣ ይደጋግማሉ፣ ይደጋግማሉ። ለዛ ነው የዓለም ሕዝብ እንደዚህ ቁጥሩ በጣም የበዛው ይባላል። ግን ማለት ነው በዓለማችን ሁል ጊዜ ስለ ጾታ እኩልነት ከሚነሳ ለምን ሰው በሰውነቱ እርስ በራሱ አይከባበርም? ግራ ይገባኛል። ምክንያቱም ተፈጥሮ ለወንድ ልጅ አዳልቷል። በቃ ምንም ማድረግ አይቻልም ይሄን ነገር። ስለዚህ ሰው በሰው ብንከባበር አሪፍ ነው። የጾታ እኩልነት መቼ የሚመጣ አይመስለኝም፣ እስካሁንም አልመጣም ብዬ አስባለሁ። ስለዚህ ሰው መሆን በቂ ነው። በሰውነታችን እንከባበር። በአጠቃላይ ምን ለማለት ነው፣ በዓለማችን በጾታ እኩልነት ምክንያት ብዙ ጥያቄዎች እየተነሱ ዓለማችን ፍሬን እየለቀቀች ነው።
And instead raising so-called theybies. The idea is that only the children themselves should be able to decide whether they are boys or girls.
ደነገጥኩኝ። እንዴት ብዬ ልንገራት? ከዛም በኋላ ስነግራት እሷ ራሱ ማመን ከበዳት። እየቀለድኩ መስሏታል። ብዙ ጊዜ እንደዚህ አይነት ነገሮች ወይ ስለምቀልድ ስላ አላመነችኝም። ከዛ ያው ዶክተሯ መታ እንትን ስትል ስትነግራት
ነገረቻቸው። አዎ እንግዲህ ያው በምትኖርበት ሀገር ህጋቸውን አክብራ የመኖር ግዴታ አለ። ያው እንደሚታወቀው
አዎ።
እኛንም ድጋሚ ጾታችሁ ምረጡ እንዳይሉን ብቻ ነው በዚህ አይነት
አልፈናል ከ18።
በጣም እኮ ግራ የሚያጋባ ነገር ነው። ለማንኛውም እስኪ ምን ማለት የምትፈልገው ነገር አለ ለማያውቁ ወይ እንትን ለማይሉ ማስተላለፍ የምትፈልገው ነገር?
አዎ፣ ትንሽ የሚከብደው አሁን እዚህ ሀገር ልክ በቃ በ teenager እያሉ የመጡ ከዛ አሁን ያደጉ ያገቡ ለእነሱ ትንሽ ከባድ ነው። Accept ነው የሚያደርጉት ይሄን ነገር እና እንዴት እንደሆነ አላውቅም። በአበሻ community ተቀባይነቱ በጣም ከባድ ነው።
አይ የለውም፣ የለውም፣ በአበሻ የለውም።
እና ትንሽ ይከብዳል።
እኔም ስሰማ የመጀመሪያው ነው በነገራችን ላይ እናንተ ጋር የሰማሁት።
አዎ፣ እንደኔ ልጆቻችሁን ወደ ኢትዮጵያ ውሰዱ። ከዛም በኋላ 18 እስኪሞላቸው በደንብ ይወቁ ወንድና ሴት መሆናቸውን። ከዛም በኋላ መልሷቸው እንጂ ልጆችም እኮ አያውቁም። ገና የሚያውቁት ከ18 ዓመት በኋላ ነው።
በሉ ነፍሶች ምችት ድልት እንዲላችሁ ምኞቴ ነው። ሀሳብ አስተያየታችሁን comment ላይ የመጻፍ መብት አላችሁ። የመሳደብም ሆነ አሪፍ ሀሳብ አለን የምትሉትን የተመቻችሁ ጻፉ። የቪዲዮ ሀሳብ ካላችሁ comment ላይ ዱቅ አድርጎ በእናንተ ሀሳብ በትዕዛዝ ቪዲዮ የሚሰራ የመጀመሪያው ቻናል የኔ ብቻ ነው መሰለኝ። እንግዲህ ለማንኛውም ቻው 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 ቻው፣ በሌላ ቪዲዮ እንገናኝ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።